ሉሊት፣ ቆይ ለምንድን ነው እንደዚህ የምታይኝ?
አዎ ይኸውልኝ፣ እንዴት አየሽ እባክሽ? ቆይ ምን ለማለት ነው?
ስርዓትሽን ይዘሽ ብይ፣ ዝም ብለሽ አታፍጭብኝ። እሺ?
ይኸውልኝ እንግዲህ፣ ቆይ እንዴት አየሽ? ምን ማለት ነው ደግሞ?
ዝም በይ አንቺ አስመሳይ።
ሉሊት፣ ለምንድን ነው ስርዓትሽን ይዘሽ የማትበይው? ምንድን ነው ችግርሽ? ሰላም አትፈልጊም?
አረ እኔ ነኝ ሰላም የማልፈልገው? እኔ እኮ ምንም ነገር አላደረኩም።
የምትባባሉትን እየሰማሁ ነው። እሷን ከምታይ አርፈሽ ቁርስሽን አበይም።
ይኸውልኝ እህቴ ተባብረው ምን እንደሚሉኝ ደግሞ እኔ ምንም አላየኋትም። እያስመሰለሽ ነው። ማስመሰል ላይ እሷ ጎበዝ አይደለች? አዎ።
አቤት አቤት!
ማነው አስመሳይ እባክሽ? አስመስልሽ ልታስገድኝ እንደነበር የረሳሁልሽ መሰለሽ እንዴ? አዎ።
እና አላጋጨሽኝም? ዋሻው እንዴ?
አዎ አጋጨችኝ ብለሽ እያለቃቀሽ ስታስመስይ አልነበር እንዴ?
ሉሊት፣ እንድበሳጭ አታድርጊ። እረፊ።
ብትበሳጭ ምን ልታደርገኝ ነው? ድጋሚ ልታንቀኝ ነው? ስሚ፣ ቤት ብታባረረኝም እቅድ ስላልተሳካ ተመልሼ ገብቻለሁ። እሺ፣ ትወናሽን ግን ሳላደንቅ አላልፍም። ስሚ፣ እኔ በአንቺ እድሜ ይሄን እበላለሁ ይሄን አልበላም ብዬ ማለቅስበት ሰዓት ነበር። አንቺ ደግሞ ይሄን ተንኮል ብሰራ ይሻላል ወይስ ያን ተንኮል ብሰራ ይሻላል የምትይበት ሰዓት ነው። አይገርምም? አይሽ ልዩነታችን እንዴት ነው ግን? እራስሽን በራስሽ ስታጋጭ ግን አልተጎዳሽም አይደል?
ሉሊት፣ ምን እንደማደርግሽ ግን በደንብ ጠብቂኝ እሺ? አሳይሻለሁ።
ሂጂ አሁን አፍጥኚ እሺ? አሁን።
ጉድ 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 ተፈጠረ። እንግዲህ ያው ያቺ ተንከሲስ ሉሊት ስትቀርጻት ነበር እንዳያችሁት አውቃ ሳታጋጨኝ አጋጨችኝ ምናምን ብላ ስታናዛት ስልኳን ቁጭ አርጋ ስትቀርጻት ነበር። እና ይሄ ነገር በጣም መጥፎ ነው ለሷ። ምክንያቱም በሱ ምክንያት ቤዝ ተጎድታ ነበር እና ሁሉም ተፋጠዋል፣ ፈጠውባታል። እና እጣ ፈንታዋ ምንድን ነው? የፂ ቀጣይ እጣ ፈንታ? ሰላም ሰላም የሀረግ ድራማ family ዎች አማን ናችሁ? እንዴት ናችሁ? ሁሉ peace፣ ሁሉ አማን፣ ሁሉ ሸጋ፣ ሁሉ fine ነው ወይ? እኔ ጋር ሁሉ አማን ነው። እንግዲህ የሀረግ ድራማ እንዳያችሁት በጣም በሚገርም ሁኔታ አጓጊ የሆነ ቀጥሏል። እንግዲህ ፂ የሌለ ቅርቃር ውስጥ ገብታለች። እውነት ለመናገር በጣም ኃይለኛ ቅርቃር ውስጥ ነው የገባችው። ራሷን መጥፎ ችግር ውስጥ ነው የከተተችው። ሳታስተውል ለካስ ሉሊት voice ዋን ቀርጻታለች እና ያንን voice ውሸቷን ነው፣ እኔን አላጋጨችኝም፣ እሷን ብቻ ነው እንደ የምታምኗት ብላ ስታሳያቸው ነበር። እኔም አልዋሻችሁም፣ እሷም እየዋሸቻችሁ ነው፣ እኔ ብቻ አይደለም የምዋሸው፣ እኔ ደግሞ የምታመን አይነት ሰው ነኝ ምናምን አይነት ወሬ ስታወራላቸው ነበር። እና ያው የተቀረጸውን አሰምታችኋለች፣ የተቀረጸውን voice አሰምታችኋለች እና ሁሉም ክው ብሏል፣ ደንግጠዋል። ፂ ደግሞ የት ትግባ የት ትግባ የት ትግባ የሌለ በቃ ተሸማቀቀች ተሸማቀቀች። በጣም ነው የተሸማቀቀችው። አሁን ከዚህ በፊት አጋጭታት ነበር እና ያን አጋጭታኛለች ብላ ብትናገር ራሱ ማንም አያምናትም። በተለይ ናታን በጣም ነው የተበሳጨባት። በተለይ ናታን በጣም ነው የተበሳጨባት። ምክንያቱም እጁን ሲያነሳ የመታት ቤዛን ነው። ሉሊትን ለመምታት ብሎ ቤዛ በመሀል ገብታ ቤዛ ስለተጎዳች በጣም sensitive ጉዳይ ነው። እንግዲህ በቢኒ ጉዳይም ጠምዷታል። ከእንግዲህ በኋላ ከቢኒ ጋር መገናኘት የለብሽም፣ ፍቅር የሚባል ነገር ከእሱ ጋር አይሰራም፣ እሱ ድሃ ነው፣ ብር የለውም፣ ገንዘብ የለውም የሚል አካሄድ እየሄደባት ነው። በጣም በሚገርም ሁኔታ ሁለተኛ ቅርቃር ውስጥ ነው የገባቸው። አሁን በጣም መጥፎ ነው የሚሆንባት። እንደውም ቤዛን እኮ ነበር። ወንድሜ እንደዚህ እንደዚህ ያለኝ፣ እኔ በፍቅር አምናለሁ፣ እኔ ያለ ቢኒ መኖር አልችልም፣ ነገር ግን እሱ በር ላይ ቆመብኝ፣ አናግሪልኝ ሁላ ስትላት ነበር። እሺ ብላት ሁላ ነበር። አሁን ግን ይሄ ነገር ስለተፈጠረ፣ ይህንን ነገር ስለሰሙ ለእሷ እና ለቢኒ በጣም ከባድ ነው የሚሆነው። ለእሷ ለህይወቷ ራሱ በጣም ከባድ ነው የሚሆነው። ምክንያቱም አትታመንም፣ አያምኗትም በዚህ ጉዳይ። እንግዲህ በሌላ በኩል ደግሞ ድራማውን ስታዩት ቤዝ እንደምታዩት እንግዲህ በጣም ኃይለኛ ቀመር እየቀመረች ነው። ኃይለኛ እርምጃ ወደ ያፌት እየተራመደች ነው። ቀጥታ ለያፌት ደውላ ከአንተ ጋር ስራ መስራት እፈልጋለሁ፣ በጣም ትልቅ እቃ ላስመጣ ምናምን አይነት ነገር ነው። ድርጅቴ በጣም ጥሩ ሁኔታ ላይ አይደለም። እኔም ስራ ገብቼ ስለማላቅ አሁን ለድርጅቴ ስል ይህንን ስራ ግዴታ መስራት አለብኝ። ትርፍ የጋራ እናደርጋለን። ስለዚህ አብረን እንስራ ብለዋለች። ያፌት የተወሰነ ተጠራጥሯል። ምን አስባ ነው እቺ ልጅ፣ ምን አቅዳ ነው የሚል አካሄድ ሄዶ ነበር። ነገር ግን ትርፉን ምናምን ገንዘቡን ሲያስበው የተስማማ ነገር ይመስላል። ነገር ግን ቤዝ ኃይለኛ እርምጃ ልትወስድበት ነው። ምክንያቱም አባቷን እንደገደለ፣ አባቷን እሱ እንደገደለ አውቃለች እና ልትበቀለው ነው። እንዴት አድርጋ በዛ መንገድ ትበቀለዋለች የሚለው ሌላ ሌላ ነገር ነው። ብቻ ኃይለኛ ወጥመድ ውስጥ ልትከተው ነው። ኃይለኛ በቃ የማይወጣበት ቅርቃር ውስጥ ልታስገባው ነው። አስገብታ ልትበላው ማለት ነው። እና ይሳካላታል ወይስ አይሳካላትም የሚለው እናንተ ገምቱ፣ እስቲ ገምቱ። ለቤዝ ይሳካላታል? እኔ ግን ቢሳካላት በጣም ነው ደስ የሚለኝ። ቢሳካላት፣ ብትበቀለው በጣም amazing ነው፣ amazing ነው፣ amazing ነው ብትበቀለው ማለት ነው። እንግዲህ ያፌትም ይዟት ለመጥፋት እያሰበ ነው። ይዟት ከሀገር ለመውጣት እያሰበ ነው ኤፍራታን። ዛሬ ገኒን ሲቆጣት ነበር። ሳታስፈቅጂ የት ሄደሽ ነው? ከዚህ ቤት ለምን ወጣሽ? አይነት ገጭ ጓ ሲልባት ነበር፣ ሲንገጫገጭባት ነበር። ብቻ ሲቆጣት ነበር። አቤል ደግሞ እንዲሰልል፣ ቤት ውስጥ ያለውን ነገር ሁሉ እንዲሰልል mission ተሰጥቶታል በያፌት ማለት ነው። ማን ይወጣል፣ ማን ምን ያደርጋል፣ ማን ይገባል የሚለውን ሁሉንም ነገር አጣርተህ ለእኔ ትነግረኛለህ ሲለው ነበር። በሚገርም ሁኔታ እንደዛ ብሎ ሲያወራው ነበር። አቤል ያው የገንዘብ ሰው ነው። ከኤፍራታ ጋር ሲደራደር ነበር፣ ለገንዘብ ሲያቀርባት ነበር። ያፌት እንደዚህ ብሎኛል፣ ያንን ከማደርግ ከአንቺ ጋር በገንዘብ እንደራደርና እንግባባና እኔ ያንን ነገር ልቶ እያላት ነበር። ብቻ በጣም በሚገርም ሁኔታ ተቀጣጥሎ ቀጥሏል ሐረግ ድራማ። ቀጣይ ክፍል ላይ እስቲ ቀጣይ ክፍል ላይ ፂን ምን ያረጓታል? በተለይ ናታን እና ቤዝ ፂን ምን ይሏታል ብላችሁ ታስባላችሁ? ለፂ ምን አይነት መልስ ይሰጣሉ? ምን አይነት ንግግር ይናገራታል ብላችሁ ታስባላችሁ? ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ።